ሀገር ስም ሲወጣ እንዲሁ አይወጣም። ከህይወታችን፣ ከታሪካችን፣ ከኖርነው ኑሮ ጋር ተያይዞ አሊያም በሌላ መንገዶች ጋር ተሰናስሎ ስም ይወጣል። እኛም በዚህ አሁን በምንገኝበት በባህር ዳር፣ በዳባት፣ በላሊበላና በሌሎችም የአማራ ክልል ከተሞች ተዟዙረን የስማችሁ ነገር እንዴት ነው ብለናል።
ስሜ ሁነኛው አዳል እባላለሁ። ስሜ እንግዲህ ወላጆቼ ስም ያወጡት የተወለዱት ሴት ሴቶች ናቸው። ሴት ሴት ሲወለዱ ለሴቶቹ ሁነኛው ሁናቸው ብለው ወላጆቼ ስም አወጡልኝ።
አብዮት አዳነ ለምሳሌ በለውጡ ሰሞን የተወለዱ ልጆች አየው አብዮት አዳነ ከጭቆና አዳነን ነው። አብዮት ይግዛው የስም አወጣት ከጊዜ ጋር ዘመኑ ሞት ባይኖር ይገርማል አገሩ ያልፋል፣ ጠብቀው ጊዜው ያልፋል፣ ዘመኑ ያልፋል። አለፈ ጥሩ ቀን አለፈ። ደግሞ የንጉሱን መቆየት የሚፈልግ ደግሞ አለፈ የተባለ ሰው ልጁን ጥሩ ቀን አለ፣ ጥሩ ቀን አለፈ።
ደስታ የተባልኩ እንግዲህ ያው እናቴ ብዙም ልጅ አልነበራትም። አባቴ ያው ምክትል አስተዳዳሪ ሆኖ ሌላ ቦታ ሄዶ እናቴና አግብቶ ብዙ ጊዜ ከቆዩ በኋላ ተስለው ምናምን ነበር የወለዱ። በዛን ሰዓት እኔ ስወለድ ደስታ ብለው አባቴ ያወጣልኝ።
አስፋው ኃይልዬ ይባላሉ።
ለምንድን ነው አስፋ የተባለው? እንደው ትርጉም አለው?
ትርጉም አለው እንጂ የበሬው እኮ አረቀኔ አረቀን አለው ኧረ ዘውዴ ኧረ ሰጠኝ ይባላል። እንኳን የልጅየው አባት የተደሰተና አርሶ ሲያበቅል ምርታም ሆንኩና ወዲያው የተወለድኩለት አስፋው ቤቱን አሰፋው አለ። ያን ጊዜ እርሻዋ ገባያ እርሻዋ ገባይና ወደ ትምህርቱ ልንቀሳቀስ ስል ብቻውን ወደ እድሜ ወደ ሸዋ ተኮርኩኝ።
አለልኝ።
አለልኝ አለች። ለምሳሌ እናት ምን እንደው እንትን አለው?
ያው ልጇ ሌላ ስለሞተባት እኔ ሁለትያ ስወለድ ለዛ ነው አለልኝ የተባልኩት።
አቶ ይግዛው የሚባሉ ነበሩ ቢቸና ውስጥ እና አቶ ይግዛው ጥሩ መንግስት ይግዛው፣ ንጉሱ ይግዛው፣ ኃይለ ስላሴ ይግዛው፣ ፀሐዩ ይግዛው የሚባሉ ልጆች ነበሯቸው። እና ኧረ አብዮት እኮ እንደዚህ ያለ የንጉስ ስም ንጉሱ ይግዛው፣ ኃይለ ስላሴ ይግዛው ምናምን የሚሉት ነገር ያስገድሏቸዋል። ደርግ ደግሞ ከንጉስ ጋር የተጣላ ነው፣ ከንጉሰ ነገስት ጋር ከዘውድ ጋር የተጣላ ነው። የልጆችን ስም ይቀይሩ ይሏቸዋል። የኔ ሁሉ እነሱንም አልቀይርም እና የራሴን ስም ቀይሬያለሁ። ማን አሉት? ቀለጠ ብያለሁ የራሴን ስም። ከዚህ አስበው ንጉሱ ቀለጠ፣ ኃይለ ስላሴ ቀለጠ፣ ጥሩ መንግስት ቀለጠ። እንደዚያ ብለው በወቅቱ የጎጃም ዋና አስተዳዳሪ የነበሩት ሻለቃ ካሳዬ አራጋው ሄደው አነጋግረዋቸዋል። አዎ እኔ ብቀልጥ ይሻላል ልጆች ከሚቀልጡ እንዲያ ብለዋል።
ዓለም አቀፍ ይርዳው ስምሽ ነው ምናምን ይሉኛል። አዎ እላቸዋለሁ። በፊት በፊት ትንሽ ሰው ወጣ ያለ ሲሆን ያሳቅራል። አሁን ግን እኮራበታለሁ።
ይህ የሱሪው ጌታ የቀንደ ሾሌ ትርክ አላብቃ የባለው ጎፈሬ ትርካል ሲበቅል ነው ለበሬ ስም የሚያወጣው።
ስለዚህ በሬም ሲወጣ እንኳን ስም ትርጉም ተይዞ ነው።
አዎ ቢያድግልኝ እለዋለሁ። በአንዱን በሬ አንዱ ሰጠኝ፣ አንዱን እያዩ መላክ አለም አልኩት። አሁን ደግሞ ሱሪው የሚባል በሬ አለ። አልሰጠውም። እኔና እሱ አብረን ነው የምንሞት።
ቤተሰቦቻችን ያለፉባቸው ውጣ ውረዶች፣ የወጡ የወረዱባቸው፣ የተራመዱባቸው የህይወት ፍኖቶች ሁሉ በስማችን ውስጥ ይገኛሉ። ታሪካቸው በስማችን ውስጥ ይንጸባረቃል።
እኔ አንድ ልጅ ነው ያለኝ፣ ቃላብ ነው ያልኩት። ቃላብ ያልኩት ደግሞ ለእኔም ራሱ በትርጉም ነው ያወጣሁለት። ቃላብ ያልኩት እንግዲህ እኔ የሆነ እንግዲህ ከእግዚአብሔር ነው፣ በህልሜ የሆነ ነገር አየሁና ወለድኩት። እንግዲህ ከእግዚአብሔር ታዘዘ ቃል ነው ብዬ ቃላብ ብየዋለሁ።
ባዘዘው ሁነኛው፣ ምትኩ ሁነኛው፣ እመቤት ሁነኛው። ያው እንግዲህ ምክንያት አለው። ያው አካባቢ ባዘዘው ያልኩት ያው እንግዲህ እግዚአብሔር የፈቀደው ስለሆነ ከሌላ አስበን ከዚህ ይህ ልጅ ሲወለድ ባዘዘው ሁነኛው አልኩት። ሌላ ማለት ከታሰበው ትቶ ይህን ያው አጋጣሚ ይሄ የተወለደ ይህ ልጅ ከሌላ ቦታ ላይ ሲወለድ ባዘዘው ሁነኛው ተባለ። ሁለተኛው ደግሞ ምትኩ የተባለው እናቱን አጋጣሚ በሞት በመውለድ ስትሞትብኝ ምትኩ ተባለ። አዎ፣ በእናቱ ሞት ምክንያት።
ያው አባትየው የሆነ ችግር አጋጥሞት ከሞተበት ልጅየው ደም መላሽ ወይም መላሽ ይባላል። በቸር ከተመለሰለት አባትየው መላሽ ይባላል። በችግር ከሆነ ግን ደም መላሽ ይባላል። ለዛው ነው።
ደም እንዲመልስ ምናምን ነው።
አዎ።
የአብዮት ታሪኮች፣ የልማት ታሪኮች፣ ሌሎችም ከሀገራችን ጋር የተያዙ ሁነቶች በስሞች ውስጥ ይንጸባረቃሉ።
አባይ ሞላ ዳር እስከ ዳር ሞላ ተረፈ፣ አባይ ዳር እስከ ዳር ሞላ ተረፈ እስከ አያት እስከ ቅድመ አያት ድረስ እንዲህ ያሉ ስሞች ሁሉ አሉ።
ለመሆኑ ስማችሁ በምን ምክንያት ወጣ? ትርጉሙስ ምንድን ነው? ቤተሰቦቻችሁስ ስለ ስማችሁ ምን አሏችሁ?